ትዝ ይልሃል? ለመጀመሪያ ጊዜ እኮ እዚህ ነው የተያየነው።
ያየውህ በይ።
እንዴ አንተ እኮ ነው መጀመሪያ ያየከኝ። እንደውም ወንበሩ ሰው አለው ብለህ ጠይቀኝ።
አንቺ ደግሞ እየቀበጥሽ የለውም አልሽኝ።
ኧረ አለው አይደል እንዴ ያልኩህ።
በነገራችን ላይ ስትግደረደር ያጣሽኝ እንደነበር ታስታውሻለሽ አይደል?
ምን ላድርግ ብለህ ነው? የሴትነት ወጉ እኮ ይድረሰኝ ብዬ ነው።
አሁን ግን እድለኛ ነኝ። እንኳንም የኔ ሆንሽ።
አንተ እኮ ነህ የታደልከኝ የኔ ጌታ።
ስራ ሳገኝ መጀመሪያውን የማደርገው ነገር አንቺን ማግባት ነው።
እኔም።
አንቺም ምን?
እኔም የሁል ጊዜ ምኞቴ ከአንተ ጋር በአንድ ጣራ ስር ማርጀት ነው።
እና አሁን ቤትሽ እንሂድ ወይስ?
ቤቴ ለመግባት የቸኮልክ ትመስላለህ።
እቺ ነገር ስላቅ አለባት።
እሺ ሳላቅ።
ማሪ፣ ለምን የሆነ ስራ ነገር አትጀምሪም? እስከ መቼ ወንድምሽ ከውጭ በሚልክልሽ ገንዘብ ትኖሪያለሽ? ወይ ስራ ወይ ትምህርት መጀመር አለብሽ። እሱም ቢሆን እኮ አንድ ቀን መሰልቸቱ አይቀርም።
ለመማር አስቤያለሁ።
ይሻልሻል። የስራ ልምድ ሳንጠይቅ ቶሎ ብትቀላቀይ።
ሳልመረቅም እኮ እናንተን ተቀላቅያችኋለሁ።
ድሮ ድሮ እሷም ልጅ እኔም ልጅ ተጋቡ ይሉናል፣ የተሰቀለውን ማን ያወርድልናል ነበር ዘፈኑ።
አሁን አሁን ደግሞ እሷም ስራ አጥ እሱም ስራ አጥ፣ ጤፍ በርበሬ ሽሮ ማን ይገዛልናል እያልከኝ ነው።
ከመቼ ጀምሮ ነው ደግሞ እንደዚህ ባልተኛ የወጣሽ? በእናትሽ።
ታውቃለህ፣ ልክ አንተን ሳገኝ በውስጥ የተከማቹት negative ነገሮች እንዳለ ይጠፋሉ።
ልትነግሪኝ አልፈለግሽም እንጂ የሆነ የሚያስጨንቅሽ ነገር እንዳለ አውቃለሁ።
ጭንቀትማ እኮ ከኛ ተለይቶ አያውቅም። በጀርባችን እኮ ነው አዝለን ነው የምንዞረው።
ቢሆንም ሲበዛ ሸክሙ ከባድ ነው። ልብን አዝሎ ነፍስን ያደክማል። ፈታ ማለት ጥሩ ነው። ለማንኛውም restroom ደርሼ ልምጣ። መጣሁ።
ምን ነው ፊትሽ ነው የጣልሽው?
የውጭ አልበቃ ብሎ ቤት ውስጥ ልጆች ፊት እንኳን ይሄን መጠጥ ብታቆም ምን አለበት?
ቆይ ውጪ አምሽቼ ልዝናና እየዬ እዚህ ቤት ልጠጣ ለምን? ቆይ ምን እንደሆነልሽ ነው የምትፈልጊው?
መልካም ባል እሱን ነው እንድትሆንልኝ የሚፈልገው።
እንግዲህ አቅሜን እየሞከርኩ ነው።
ቆይ ግን አንተ መች ነው ለእኛ ጊዜ የምትሰጠን?
ጊዜ ሲተርፈኝ።
ምን ጭራሽ ጊዜ ሲተርፍ ነው ለእኔና ለልጆች ጊዜ የምትሰጠን ማለት ነው?
ታውቂያለሽ፣ ስራ ነው የምውለው።
ከስራ በኋላም እኮ ቤት የለም። የትም ቦታ እንዳሻ ስትሆን ታመሻለህ፣ ሲያሻ ደግሞ አንግተህ ትመጣለህ።
ቆይ ቤት ውስጥ ያጎደልኩት ነገር አለ?
አንተ ጎልሃል።
ይሄ ደግሞ ምን ማለት ነው?
የኑንዬ ልደት እንደደረሰ ታውቃለህ።
ደረሰ እንዴ?
አንተ እኮ አታፍርም። መች እንደተወለደችም ረሳሁት ትል ይሆናል።
አይገርምም? ረስቸው ነበር።
ያዋ እኔ መች አጣሁት።
ታዲያ ምን ችግር አለው? ይከበርላታላ።
መች ነው የምታከብርላት?
እንዴ ዛሬ ነበር ለካ። ለዚህ ነው ቅድም አኩርፋኝ የገባችው።
ይኸውልህ እኔ እኮ አካል ነው እንጂ ልብ ከኛ ጋር የለም የምለው ለዚህ ነበረ።
ሰላም ለዚህ ቤት፣ እንዴት ናችሁ? ምንድን ነው ኑኑዬ የት አለች? ምንም ልደት አይመስልም እኮ።
አይ ኬኩ ከመጣ እንግዲህ ለስላሳ cookies ምናምን ገዝተን ሞቅ ሞቅ እናደርገዋለን።
አረ ለምን ለስላሳ ትገዛለህ? ቢራ ብትገዛ አይሻልም? በጣም አሳፋሪ አባት ነህ። እሺ።
አየህልኝ አይደል እንዴት እንደሚጎፈላብኝ።
እንዴ አንተ ራሱ ቆይ ምንድን ነው ችግርህ?
ቆይ አንተም ልጨቀጭቀኝ ነው እንዴ?
ቆይ እድሜዋ ብዙ ቢሆን እሺ፣ ግን የ3 ዓመት ልጅ ልደት እስከ መርሳት ድረስ ውጭ ውጭ ያሰኘ ምንድን ነው?
ይኸውልህ እኔ ቤቴ እንዳለው ነው የሚሰማኝ።
ቤትህም አይደለህም። ፍቅር እኮ ሁሉንም ነገር ትነግረኛለች። አንዳንዴ እያመሸ ሲያሻ ደግሞ እያደርክ እንደምትመጣ፣ ለመጠጥ ራሱ ከደቂቃ ተላቀህ እንደማታውቅ፣ አስቤዛ ራሱ እየቆራረጥክ እንደምትሰጣት እኮ ሁሉንም አንድ ሳታስቀር ነግረኛለች።
አሃ ደህና አቃጣሪ ወጥቷታል በለኛ።
እንዴ ወንድምህ እኮ ነኝ። ለእኔ ያልነገረች ለማን ልትነግር ነው?
ጭቅጭቅህን ተወው።
እሺ ወዴት ልትሄድ ነው?
ጭቅጭቅ ወደሌለበት።
ኧረ እባክህ የልጅ ልደት እንኳ አክብረህ ትሄዳለህ። እውነትም ይሄ ልጅ እያበደ ምንድን ነው? እሺ?
ጠርተኸኝ ነበር።
ተቀመጭ።
አንድ ቢራ አምጣልኝ።
ምን ሆነሻል?
ቆይ አንተ ባለፈው ምን ሆነህ ነው period ላይ ነኝ እያልኩ እንደዛ ስትንጋተተኝ የነበረው?
ትሰምኛለሽ? በገንዘብ የምገዛሽ ሴት ሳትሆኚ ፍቅረኛ እየመሰልሽኝ ነው።
ሊይዝም አይችልም።
እሱን ካወቅሽ ጥሩ ነው።
ቆይ ልትንጋተተኝ ነው እንዲያስጠራኸኝ?
ቢራውን ጠጪ፣ ቢራውን አምጣላት።
እንደውም ይቅርብኝ። እጄን ልቀቀኝ።
ቆይ አንቺ ግን ማን ነኝ ብለሽ ነው የምታስቢው?
ልቀቀኝ እጄን።
እሺ ተቀመጭ።
እሺ ቆማለሁ። ምን ፈለግ?
ከአንቺ ምን ይፈልጋል?
ማደር ነው የፈለግከው?
አልፈልግም።
ታዲያ ለምን ጠራኝ?
ይኸውልሽ ማደሩን ነው አልፈልግም ያልኩሽ።
እሺ ቢራ ስጠኝ።
ቅድም አልጠጣም አላልሽ?
ካልከፈልክ ሊቀር ይችላል።
ቆይ ግን ይህ ሁሉ ጉራ ከስራሽ ጋር ይሄዳል?
እኔ ጉረኛ አይደለሁም።
የቦሌ ልጅ እንኳን እንዳንቺ አትኮራም እኮ።
በነገራችን ላይ እኔም የቦሌ ልጅ ነበርኩ።
አሁን ገና ጨዋታውን አመጣሽ።
ምን ነው ቦሌ እኮ የሰፈር ስም ነው።
እሱማ ጉለሌም የሰፈር ስም ነው።
በጣም ትክት የምትል ሰው እንደሆንክ ታውቃለህ።
ተይ እንጂ ታከትኩሽ እንዴ?
ደግሞ ባለትዳር አይደለሁም ያልከኝን ያመንኩክ እንዳይመስልህ።
ሲጀመር አንቺ ይከፈልሽ እንጂ ባለትዳር ሆንኩ አልሆንኩ ምን አገባሽ?
አስቀድሜ ከባለትዳር ጋር መውጣት እንደማልፈልግ ነግሬሃለሁ።
እንደወጣሽ ረሳሽው እንዴ?
ያኔም ሳላውቅ ነው። እያወኩ ግን አላደርገውም። መሄድ አለብኝ።
እሺ አይደለም። አሁንስ ደስ አለሽ?
እሺ አሁን እንግባ።
ቆይ እንጂ ቀስ ብለን እራት በልተን ቢራችንን ተጎንጭተን ነው የምንገባው።
ቆይ ለምንድን ነው ቢራ የምጠጣው?
ለነገር አመሸሽ።
ግባና ተኛ።
ምን ነው ዛሬ አትናገሪኝም እንዴ?
ይኸውልህ አንተ ጆሮህን ባይደክምም የኔ ምላስ ግን በጣም ደክሞታል። እሺ አሁን እባክህ ገብተህ ተኛ።
ምን ነው ልጆቹ ተኙ እንዴ?
አዎ አሁን እኮ ነው አባታቸው ተረት ነግሮ አስገብቶ ያስተኛቸው።
አይ ጥሩ አሽሟጣጭ ወጥቶሽ የለ እንዴ?
ይኸውልህ ነገ ጠዋት የምናወራው ቁም ነገር አለን። እሺ አሁን ገብተህ ብተኛ ነው የሚሻለው።
አልተኛም። እንደውም እዚህ ሶፋ ላይ ነው ማድረው። ነጋ እንዴ?
አይ መሽቷል። ደህና መሸህ
እንዴ? የት ነው ያለሁት? እዚህ ምን እሰራለሁ?
እኔ እኮ በመጨረሻም አልጋ የለያችሁ መስሎኝ ነበር። ለካ ነገሩ ሌላ ነው።
ማታ ትንሽ ቀማምሼ ነበር።
ተነክሬበት ነበር ብትል አይቀልም። ቆይ ግን እንደዚህ አልጋ እስከሚርቅ ድረስ ባይጠጣስ?
አንተ ደግሞ በጧት አትጀምረኝ እባክህ።
ለስሙ ታናሽ ነኝ። ቆይ ግን እንደው አንተ ምንድን ነው የሚሻልህ?
ይኸውልህ ይልቅ ቀዝቀዝ ያለ ቢራ ፍሪጅ ውስጥ አለ፣ እሱን አምጣልኝ። እሱ ነው የሚሻለኝ አሁን።
ትሰማለህ? አንተ በራስህ ላይ የመቀለድ መብቱ ሊኖርህ ይችላል። ነገር ግን በዚች ምስኪንና ልጆቿ ላይ የመቀለድ መብቱ የለህም። እሺ
ደህና አደርክ ኪድዬ?
ሰላም አደርሽ ፍቅር።
ይመስገነው። መቼም ለሁላችንም እኩል ይነጋል።
ለማንኛውም እኔ ወደ ስራ ልሄድ።
ምን የምን ስራ ነው ደግሞ በእሑድ ቀን?
ወደው አይስቁ አሉ።
አንተ ግን መች ነው በሰው ህይወት መጫወት የምታቆመው?
ቆይ ምን አርግ ነው የምትይኝ?
ደግሞ ምርር ያለኝ ነገር ቢኖር ምን እንደሆነ ታውቃለህ? ደህና ስራ እንደሰራ ሰው ምን አርግ ነው የምትይኝ የምትለው ነገር ነው።
ይኸውልሽ ለማታው ከሆነ ይቅርታ መጠየቅ እችላለሁ።
ሁሌም እያጠፉ ይቅርታ መጠየቅ ግን ትንሽ አይሰለችም? ወይስ ከኔ ጋር መኖር ሰልችቶ ከሆነ ለምን አትፈታኝም?
እባክሽ ፍቅር ረጋ በይ።
አልረጋጋም። ተረጋግቼ ሀሳብና ጭንቀት እንጂ ቆይ ሌላ ምን አተረፍኩ?
ቆይ ምን የተነካ ነው የምትይው?
የተነካችሁማ እሷ ሳትሆን አንተ ነህ። ቆይ ምንድን ነው እየሆንክ ያለው እንዴ? እንደዚህ ቤትክ እንድትጠላ ያደረገ ታምር ምንድን ነው?
አላቅላችሁም፣ የራሳችሁ ጉዳይ። እኔ ለራሴ ጭንቅላቴ ሊፈነዳ ነው።
አየህልኝ አይደል ንቀቱ። እና ከእሱ ጋር ነው የምኖረው።
ፍቅር፣ ከባድ ጊዜ እያሳለፍሽ እንደሆነ አውቃለሁ፣ ግን ግን ነገሮች መስተካከላችሁ አይቀርም። እኔ በሁለታችሁ ጉዳይ መግባት አልፈልግም፣ ግን እባክሽን ፍቺ ያልሽውን ነገር ተይው።
አሁንስ ተጋብተን እየኖርን አይደል? ለማንኛውም ቁርስ እየሰራው ነበር። እሺ ድምፅን ስሰማ ነው የመጣሁት። ሳበላ እንዳትሄድ።
ሲመስለኝ ሲመስለኝ ውጭ ሌላ ሴት ለምዷል። ያለ ነገርማ እንደዚህ ቤቱን ሊጠላ አይችልም።
አንተ እንዳሰብከውም እኮ ላይሆን ይችላል።
ታዲያ ሰው እንዴት እንደዚህ ትዳሩ ሊጠላ ይችላል? ልጆችን ራሱ እኮ ካያቸው ቆይቷል ብላኛለች። አሁንማ የልጆችን ስም ሁላ ሳይረሳ ይቀራል ብለሽ ነው?
አንተም እኮ በጣም አካበድከው።
ፍቅር እንዴት እንደምታሳዝን ባየሻት። ወንድሜ ወጣትነቷን ነው የበላባት። ትዳሯን ለማቆም ብዙ መስዋዕትነት ከፍላለች።
እሱማ በጣም ታሳዝናለች።
እሱ ያኔ ስራ ፈቶ ቤት በተቀመጠ ሰዓት እሷ አረብ ሀገር ሂዳ 3 ዓመት ሰርታለች። ከዛ በኋላ ነው ኑኑም የተወለደችው።
ቆይ የመጀመሪያ ልጃቸው ስንት ዓመቱ ነው?
እሱ 9 ዓመቱ ነው። አሁን የልጆቹ ኃላፊነት ሙሉ ለሙሉ እሷ ጫንቃ ላይ ወድቋል። አስቤዛ ራሱ በስርዓት እየሰጣት እንዳልሆነ ነግራኛለች። እኔም እንዳላግዛት ስራ የለኝም።
እኔ ጋር የተወሰነ ገንዘብ አለ።
No፣ እኔ እኮ እንደሱ እንድትይኝ አይደለም የነገርኩሽ። እሷማ ለክፉ ቀን ብላ ያስቀመጠችውን አውጥታ እየተጠቀመች ነው። ግን ነገስ?
የኔ ውድ ዝምድና እኮ ከእሱ ጋር ሳይሆን ከእሷ ጋር ነው የሚመስለው።
ምዕራፍ፣ ፍቅርን እኮ ስለማታውቂያት ነው። ተመርቄ እንደዚህ ለወግ ማዕረግ የበቃሁት በማን ላይ ይመስልሻል? በእሷ ላይ እኮ ነው። አረብ ሀገር ሄዳ እየሰራች በምትልክልኝ ገንዘብ እኮ ነው እኔ ተምሬ የተመረቅኩት።
የምርህን ነው?
አዎ። እኔ ግን በገንዛ ወንድሜ የተነሳ የሚፈሰውን እንባዋን ላብስላት አልቻልኩም።
አንተ ምን ማድረግ ትችላለህ?
የሆነ ነገር ማድረግ አለብኝ ምዕራፍ። ትዳሯ ሲፈርስ ቁጭ ብዬ ማየት የለብኝም። እኔ በየቀኑ እንባዋ ሲፈስ እሷ ስትጎዳ የማየት አቅሙም የለኝም። ልጽናናም አልችልም።
ምን ነው እኔ ስመጣ ነው እንደምትሄጂው?
ቆይ ለምን አትተወኝም? ከኔ ጋር ያለብህ ችግር ምንድን ነው?
ይቅርታ፣ እኔ ከአንቺ ጋር ምንም ችግር የለብኝም። አንቺ ካለብሽ ተናገር።
ባለፈው ገንዘቤ ሳትሰጠኝ ለምንድን ነው የሄድከው?
ምን ችግር አለው? ማን ነው የእንትን ዱቤ የለውም ያለው?
እሺ ተወኝ አሁን።
ገንዘብሽን አትፈልጊው?
አንተ ብቻ ከዚህ በኋላ ተወኝ እንጂ ገንዘብህን አልፈልግም።
እኔ ደግሞ የሰው ሀቅ መብላት ካልፈለግኩስ?
እሺ ስጠኝ።
እሺ መጀመሪያ አብረሽኝ ተቀመጭ።
አልፈልግም። እሺ አሁን ልቀቀኝና ልሂድ።
ወይ ባለቅሽ ምን ልታመጪ?
ተክሉ ልቀቀኝ ብዬሃለሁ።
አልለቅሽም። ይሄ ልህሽ ምን እንደማይመጣ ይሻላል።
አሁንስ በጣም እያበሳጨኝ ነው።
አልለቅሽም። ምን ታመጫለሽ?
ምን እንደማመጣ አሳያለሁ።
አ
እንዴ ምንድነው እሱ? ማነው እንደዚህ ያደረገ ግንባርህን?
ያገባሻል ነው? ደስታሽን እየገለሽ ነው።
ቆይ ማነው እሱ እንደዚህ ያደረገ? ከሰው ተጣልተህ ነው አይደል?
አይደለም፣ ሰው ልገላግል ገብቼ ነው። ምን አሁን ደስ አለሽ?
መጠጥ ቤት ነው አይደል?
እንዲህ ሆኜ እያየሽኝ አንቺ መጠጥ ቤት ላይ ነሽ አይደል?
እኔ ማዛ ምን አደርጋለሁ? አንተ ነህ እንጂ ቤትህን በሙሉ መጠጥ ቤት ያደረግከው።
ኧረ እባክሽ ቢያንስ ምን አለ እንደዚህ ሆኜ ስመጣ እንኳን ጭቅጭቅሽን ብታይኝ።
እሺ አሁን እንደዚህ ያደረገ ሰው ተይዟል?
ምን ባያዝ ሮጠሽ ልትይዥው ነው?
መች ነው ግን ካፍህ ቅን የሚወጣው?
ቅን አናጋሪ ሲኖር አይደል?
ለነገሩ እኮ ይሄ ነገር እንደሚከሰት ግልጽ ነበር።
ምን ነው ፈንካቼን እኔ ነኝ የላኳት አልሽ?
ምን ሴት ናት እንዴ?
አይ እዛ መጠጥ ቤት ውስጥ አንቺ ብለን ስለምንጠራው ነው።
አልመሰለኝም።
በመሰለሽ መያዝ ትችያለሽ። አሁን ምን አለበት ባትጨቀጭቅኝ ባርፍበት።
አንተማ ምን አለብህ በደንብ ረፍ እንጂ እኔ ያለው እንጂ ለሰከንድ እንኳን ለረፍት ያልተፈጠርኩ ሰው።
እንዴ አረ እንዴት ነው የሚያደርጋት እንደዚህ ታሜ እያየች? እንዴ ያንቺ ደግሞ እንዴት አድርጋ ብትመታኝ ነው ውስጥ ድረስ የሚሰማኝ። ኡፍ። ምነው ወንድሜ ቅድም ጀምሮ ስልክ ትቀጠቅጣለህ? ምነው ፍቅረኛ ብጤ እንዴ?
ቆይ የተፈጠረውን ነገር ለምን በትክክል አትነግረኝ?
ያው እዛ መጠጥ ቤት ጸብ ነበር።
አቷሽ ወንድሜ፣ ሴት ነች አይደል በቢራ ጠርሙስ የፈነከተች?
ምን?
የምትጠጣበት ቤት ድረስ ሂጄ ነበር። አስተናጋጆች ሁሉንም ነገር ነግረውኛል። የፈነከተች ሴትም መታሰሯን አውቄያለሁ።
በቃ ከአስተናጋጇ ጋር ተጣልተን ነበር።
አስተናጋጅ አይደለችም፣ የቡና ቤት ሴት ነች።
ያው እነሱ ስራቸው ማስተናገድ አይደል እንዴ? ምነው ከአንተ በላይ አውቃቸዋለሁ አልክሳ?
ያው እነሱንማ ከአንተ በላይ ማን ያውቃቸዋል?
እንዴ ቆይ ከልጅቷ ምን ያለ ይመስልህ ነው?
ምንም ሳይኖርህ ነዋ በቢራ ጠርሙስ አንስታ የፈነከተች።
እሱማ ጊዜው ጠብ ነበረ ማለት ያው ጅንስ ትቀዳልኝ።
ኧረ እባክህ ቢራው ይበቃሃል። ለምን በውሸት ራስህን ታሳምማለህ?
ኡፍ እንግዲህ ካላመንከኝ ምን አደርጋለሁ?
ትሰማለህ? ነገሩን ላረጋግጥ ብዬ እንጂ ለፍቅር ሁሉንም ነገር እነግራታለሁ።
ምኑን ነው የምትነግረው?
ሁሉንም አልኩህ እኮ።
እና የወንድምህን ትዳር ለማፍረስ ቆርጠህ ተነስተሃል።
ትዳር አሁን ከዚህ እስር ቤት እጥፍ አይሻልም እንዴ? እግዜር ይማረህ።
ፊትህን ለሚያው ግን የማረ ሳይሆን ይግደል የምትል ነው የምትመስለው።
እግዜር መች ክፉ ሰው ይገላል። ፍቅር ሂጃለሁ።
ድንገት አሞታል ብሎ እኮ ሲደውሉልኝ ነው ለአንተም ሳልነግርህ የሄድኩት።
ችግር የለውም። እና አሁን አጎትሽ እንዴት ናቸው?
ደህና ነው። እነሱ ዝም ብሎ ሲያካብዱ ነው። ይልቅ አንተ ምን ሆነሃል? ፊትህ ልክ አይደለም እኮ።
ወንድሜ ሊያሳብደኝ ነው እባክሽ።
አሁን ደግሞ ምን አረገ?
ከሴተኛ አዳሪ ጋር ሳይመግጥ አይቀርም።
ምን? ቆይ አንተ አረጋግጠሃል?
ምን ነው ደነገጥሽ?
ከሴተኛ አዳሪ ጋር እኮ እያልከኝ ነው።
ምን ሴተኛ አዳሪ የሚያስደነግጥ ነገር አላት እንዴ?
አይ እሱማ እሷም እንደኛ ሰው አይደለች።
ጭራሽ ባለፈው ግንባሩን በቢራ ጠርሙስ ነው ተፈንክቶ የመጣው።
እንዴ ተፈንክቶ መጣ ነው ያልከው?
አይገርምሽ? መቼም በምን ሊጣሉ እንደሚችሉ ግልጽ ነው።
ቆይ በምን ሊጣሉ ይችላሉ?
እኔ እንጃ፣ እንዲሁ ግልጽ ነው አልኩኝ እንጂ ለራሴም ራሱ ግልጽ የሆነልኝ አይመስለኝም።
ቆይ ቦታው ግን የት ነው? ማለቴ ወንድምክ የሚጠጣበት ቦታ።
ለምን ፈለግሽው? ቆይ እንዲሁም ልታግዥኝ ትችያለሽ። እኔን ስለሚያቀኝ አንቺ customer መስለሽ ወንድሜን ትሰልይልኛለሽ።
እንዴት?
ያው ወንድሜ እኔን ስለሚያቀኝ አንቺ customer መስለሽ ገብተሽ ወንድሜን በድብቅ ማየት ትችያለሽ።
ኪዱዬ፣ አሁን የምትለኝ ነገር ምንም አልገባኝም።
እሱ ያለኝ ስታስተናግደን ተጣልተን ነው ያለኝ። እኔ ግን እዛ ቦታ የተገኘው ስጋዊ ፍላጎቱን ለማርካት ነው ባይ ነኝ። አሁንስ ገባሽ?
ገብቶኛል። ቦታው ግን የት ነው ያልከኝ?
እዚህ አስፓልቱን ተሻግሮ ያለው የት ነበረ? ያውም ከጎኑ የሆነ ሱፐር ማርኬት አለ። ማን ነበር?
ወንድማማቾች ባር።
አዎ። ቆይ ግን አንቺ እንዴት አወቅሽው?
ያው ሰፈር አይደል?
ጥሩ። ስለዚህ እንዴት ነው የወንድሜን ቅሌት የምናጋልጠው? እኔ እዛ የሚሰሩት ሰዎችን አውቃለሁ። ልጅቷ ስትፈታ ስልክ እንደውልልሃለን ብለውኛል።
የወንድም ስም ግን ማን ነው?
ተክሉ። ቆይ ግን አንቺ ምን ሆነሻል?
ቆይ አንዴ መጣ መጣ።
አየህልኝ አይደል? ቁስሉ እንኳን ሳይደርቅ በጧት ተነስቶ ወጣ። ለነገሩ እሱ ማንን ይፈራል? ከፈለገ ጨምሮበት ይመጣል።
አታስቢ፣ ከዚህ በኋላ እንደፈለገ እንዲጫወትብሽ አልፈቅድለትም። በቅርቡ አዲስ ነገር ይኖረኛል።
የምን አዲስ ነገር?
እሱን እርግጠኛ ስሆን እነግርሻለሁ። ግን አንድ ነገር እንድታውቂልኝ እፈልጋለሁ። እኔ ምንም ቢፈጠር ከአንቺ ጎን ነኝ።
አውቃለሁ ኪዲ፣ አንተ እኮ የባለቤቴ ሳይሆን የኔ ወንድም ነህ።
ጠንካራ ሴት ነሽ፣ ምንም አትሆኝም።
ቆይ ምንድን ነው የሆነ የተፈጠረ ያወቅከው ነገር አለ እንዴ?
አዎ፣ ግን እርግጠኛ ስሆን ሁሉንም ነገር እነግርሻለሁ።
ምንድን ነው እሱ ኪዱ፣ እያስጨነከኝ ነው ያለው።
መቼም ክሴን ለምን እንዳነሳው ሳይገባሽ የቀረ አይመስለኝም።
ባለትዳርና የሁለት ልጆች አባት ስለሆንክ ጉድ አደባባይ እንዳወጣ ስለፈራክ ነው።
ምን?
እኔ ግን አንተም ብሆን ምን ብዬ ከመደንገጤ በፊት ይሄ ሚስጥር እንዴት አወቅሽው ብዬ ጠይቅ ነበረ።
እንዴት አወቅሽ?
ኪዳኔ ነግሮኝ። ደግሞ እሱ እንዴት አወቅሽው በለኝ።
ይሄ የማይረባ እየተከታተለኝ ነው አይደል?
ይልቁንስ አንተን እንድከታተልህ ያዘዘኝ እሱ ነው።
እኮ ከፍሎሽ?
ፍቅረኛዬ ስለሆነ ምንም መክፈል አይጠበቅበትም።
እንዴ ምንድን ነው የምትቀባጥሪው?
ይልቅ አሁን እኔና አንተን የሚያዋጣን መስማማቱ ብቻ ነው።
ምንድን ነው የምንስማማው?
እንዴት፣ ለምን ምናምን እያልክ አትጠይቀኝ። ይልቅ ለወንድምህ ሴተኛ አዳሪ መሆኔን አልነገርኩትም።
እና ይሄን ምስጢር ደብቄልሽ፣ አንቺ ደግሞ የኔን ልትደብቂልኝ ነው?
ለሁለታችንም የሚበጀን እሱ አይመስልም?
እና ፍቅረኛሽን እዛ አስቀምጠሽ ነው ይሄን ስራ የምትሰሪ?
እኛም እኮ ሰው ነን። እነ ሰው እኮ ስሜት አለን። ለነገሩ ይህን ስራ ለማቆም ወስኛለሁ። ባጠራቀምኳት ብር ወይ ተምሬ ወይ የሆነ ስራ ከፍቼ ራሴን መቀየር ነው የምፈልገው።
ንገሪ።
ምን?
ይኸውልሽ ንገሪ፣ ወንድምህ ከሴተኛ አዳሪ ጋር እየማገጠ ነው በይው። ቢያንስ ለዛች ሚስት ተብዬ ቢነግራት ነው።
አንተ ያማል እንዴ? በዚህ የተነሳ እኮ ትዳርና ልጆችን ታጣለህ።
ታዲያ ምን ችግር አለ? ሚስቴን ፈትቼ አንቺን አገባሻለዋ። እልህ ወደ ፍቅር ተቀይሮብኛል። ለምን እንዳልከሰስኩሽ ታውቂያለሽ? ከአንቺ ፍቅር ስለያዘኝ።
አትበር ተክሉ።
ወንድሜ ምን አለው? የራሱ ስራ እንኳን የለውም። ጓደኛው ጋር ነው ተጠግቶ የሚኖረው።
እሱ ጋር ፍቅር አለ። ቢያንስ እንዳንተ በተንኮልና በጥላቻ የተሞላ ልብ የለውም።
ስትግደረደሪ ጾምሽን እንዳታድሪ የሚለውን ዘፈን አስታወስሽው?
በፈጠረ ተክሉ፣ ኪዳኔን በጣም ነው የምወደው።
እና bar lady መሆንሽን እኔ ልንገረው ወይስ አንቺ ታስረጂዋለሽ?
እባክህ እንደሱ አታድርግ፣ እባክህ እንደሱ አታድርግ፣ እባክህ።
ለማንኛውም ማታ እመጣለሁ።
ምዕራፍ፣ ቆይ ለምን ማልቀስሽን ትተሽ የተፈጠረውን ነገር በስርዓት አትነግሪኝም?
ሁለት ስህተት ሰርቻለሁ። አንዱን ሳላውቅ አንዱን እያወቅኩ።
የምን ስህተት ነው የሰራሽው?
ዋሽቻለሁ። የመጀመሪያ ስህተቴ እሱ ነው። ማን ያውቃል፣ ሁለተኛው ስህተቴን ሳሰማ እዚሁ ጥላኝ ትሄድ ይሆናል።
ምንድን ነው የዋሸሽኝ? ቆይ ያስጨነቅሽኝ እኮ ነው። ለምን አትነግሪኝም?
ስራዬን።
አልገባኝም። ስራ ነበረሽ እንዴ?
አዎ፣ ሴተኛ አዳሪ ነበርኩ።
ምን?
ከአንተ ጋር ያለው ይሄን ስራ ሰራ ነበር።
እኔ ይህንን በፍጹም አላምንም፣ በፍጹም አላምንም።
እንግዲያውስ ሌላ የማይታመን ነገር ልንገርህ። ወንድምህን የፈነከትኩት እኔ ነኝ።
No፣ አይሆንም። ምዕራፍ፣ እባክሽ እየነገርሽኝ ያለው ነገር ውሸት እንደሆነ ንገሪኝ።
ቢሆን ደስ ይለኝ ነበር። እየወደድኩ ላጣ ነው።
እና እሱ አውቋል?
ለካ ሌላ ጥፋትም አጥፍቼ ነበር። ኧረ እኔስ ምን አይነቷ ሰው ነኝ?
ምን ጥፋት?
ለወንድም አንተ እንደላከኝ ነግሬው ነበር። እሱ ሴተኛ አዳሪ እንደሆንኩ ካልተናገረ እኔም ከኔ ጋር ያለውን ግንኙነት ለማንም እንዳልናገር ቃል ገብቼለት ነበር።
እውነትም ትልቅ ጥፋት።
ሁሉንም ያደረኩት አንተን ላለማጣት ስል ነበር።
አንተን ላለማጣት? አንቺ እኔ ነገር ብቻ ነው እንዴ የሚያሳስብሽ? የዛች የምስኪን የፍቅርተ ህይወትስ? የልጆቹ ህይወትስ?
እኔም ስህተት መሆኑን አሁን ነው የገባኝ። ቀድሜ ለአንተ መናገር ነበረብኝ።
እና እሱ ምን አለኝ አለሽ?
ንገሪው፣ ስለ እኔና ስለ አንቺ ያለንን ግንኙነት ንገሪውና እኔን ከሚስቴ ጋር ያፋታኝ። ከዛ
ከዚያ ምን?
ከዛ እሷን ፈትቼ አንቺን አገባሻለሁ አለኝ።
ይሄ እባብ እርጉም የተረገመ።
ኪዱ ኪዱ።
አንተ የተረገምክ ጭራሽ ምንም እንዳልተፈጠረ እዚህ ቁጭ ብለህ ትበላለህ።
ምንድነው እሱ?
ይህ ልክስክስ በላይሽ ላይ ሲማግጥ ነበር።
ምን እያለ ያለው ነገር እውነት ነው?
እውነቱን ነው። ከወንድሜ ፍቅረኛ ጋር ስማግጥ ነበረ። በነገራችን ላይ የወንድሜ ፍቅረኛ ሴተኛ አዳሪ ነች።
አንተ ውሻ እገልሃለሁ።
ይሄን ቤት ለቀህ ውጣልኝ።
ቀጥ ብለህ ውጣ አንተ ልክስክስ ውሻ።
በትዳር ላይ ትዳር መስርተሃል።
ለዚህ ደግሞ እኔ ምስክር ነኝ። ወንጀለኛ ነህ።
እኔ ቤቴን ለቅቄ የትም አልሄድም። ከፈለገች ራሷ መውጣት ትችላለች።
እና ምን ችግር አለው? እየቀጠቀጥኩ አስወጣለሁ።
ኪዳን እባክህ፣ እባክህ አንድ ነገር ያለብሃል። እባክህ ኪዳን፣ አንተ ቀጥ ብለህ ከዚህ ቤት ውጣልኝ፣ ውጣልኝ ከዚህ ቤት።
እወጣለሁ። ከአንተ ጋር ግን አልጨረስንም። እንገናኛለን። እሺ።
እኔም ከአንተ ጋር አልጨረስኩም። እሺ፣ ላረክብኝ እያንዳንዱ ነገር ህግ ፊት እገትርሃለሁ። ቤት አለኝ ብለህ እንዳትመጣ። ይቅርታ።
ኪዳን፣
የመጀመሪያውና ሶስተኛው ስህተትሽን ይቅር ብዬሻለሁ። ያው ሁለተኛ አንቺ ስህተት አይደለም ብዬ ነው።